የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ ዛሬ ግንቦት 18 2014 ዓ.ም ከቢሮ ሲቪል በለበሱና በሁለት መኪና በመጡ የጸጥታ ኃይሎች ተወስዷል። ይህን ያስታወቀው ወንድሙ ታሪኩ ደሳለኝ ነው። እንዲሁም ስማቸው እንዲገለጽ ያልፈለጉ የስራ ባልደረቦቹም መወሰዱን ለቢቢሲ አረጋግጠዋል። በቁጥጥር ስር የዋሉት ኃይሎች መሳሪያ የታጠቁ ይሁኑ እንጂ የሲቪል ልብስ የለበሱ መሆናቸውን ነው አክለው የገለጹት። ተመስገን ደሳለኝ ለረጅም ዓመታት እውነታን ይዞ የሚሟገት፣ በተለያዩ ጊዜያትም እስር ቤት የተወረወረ፣ ሀሳቡን የማያዛንፍ ጋዜጠኛ ነው። በጋዜጠኛ ተመስገን ደሳለኝ ዙሪያ የአዲስ አበባ ፖሊስም ሆነ የፌዴራል ፖሊስ እስካሁን ያሉት ነገር የለም። ይህ ዜናም እስከተጠናቀረበት ጊዜ ድረስ ጋዜጠኛው ወዴት እንደተወሰደ ማወቅ አልተቻለም። አድማጮች፣ ከክሊክ ኢትዮጵያ ኒውስ ወደ ሌሎች መረጃዎች እናልፋለን። የሞጣ ከተማ ሰላምና ጸጥታ ኮማንድ ፖስት በሕግ የሚፈለጉ ግለሰቦች በ2 ቀን ለመንግስት እጅ እንዲሰጡ አሳስቧል። ኮማንድ ፖስቱ ይህን ያሳሰበው ትላንት ግንቦት 17 ቀን 2014 ዓ.ም በወቅታዊ ጉዳይ ባወጣው መግለጫ ላይ ነው። በሕግ የሚፈለጉ ግለሰቦች ከ2 ቀን ሞጣ ከተማ ፖሊስ ጽሕፈት ቤት በመቅረብ ለመንግስት እጅ እንዲሰጡ ነው ያሳሰበው ኮማንድ ፖስቱ። ግለሰቦቹ በተሰጣቸው እድልም ባለመጠቀም ለሚመጣባቸው እርምጃ ሁሉ ኮማንድ ፖስቱ ኃላፊነቱን እንደሚወስድ ነው ያሳወቀው። በሌላ መረጃ በሴኔጋል ሆስፒታል በደረሰ የእሳት አደጋ የ11 ጨቅላ ህጻናት ህይወት አልፏል። በሴኔጋል ታይቩን ከተማ በሚገኝ ሆስፒታል ላይ በደረሰ የእሳት አደጋ ነው የ11 ህጻናት ህይወት ማለፉን የአካባቢው ባለስልጣናት የገለጹት። የእሳት አደጋው በሆስፒታሉ የጨቅላ ህጻናት ሕክምና ክትትል ክፍል ውስጥ የደረሰ ሲሆን የሶስት ህጻናት ህይወት መታደግ እንደተቻለ የሀገሪቱ የጤና ሚኒስቴር አስታውቋል። የሴኔጋል ጤና ሚኒስቴር በአብዶላይ ዲዮፍ ሳር በሰጡት አስተያየት የእሳት አደጋው የተነሳው ከኤሌክትሪክ ጋር በተያያዘ ችግር እንደሆነ በመግለጽ በዘለለ ሌላ አስተያየትን ከመስጠት ተቆጥበዋል። አደጋው በጣም አስደንጋጭና አሳዛኝ ነው ያሉት የጤና ሚኒስትሩ በአደጋው ዙሪያ ምርመራዎች እየተካሄዱ መሆኑንም አስታውቀዋል። የሴኔጋሉ ፕሬዝዳንት ማኪ ሳል አደጋውን ተከትሎ በትዊተር ገጻቸው መልእክትን አስፍረዋል። ባሰፈሩት መልእክትም ታይቩን ከተማ በሚገኘው ማሜ አብዱ አዚዝ ዳካብ ሆስፒታል የደረሰውና የ11 ጨቅላ ህጻናትን ህይወት የቀጠፈው የእሳት አደጋ ዜና በከፍተኛ ድንጋጤ ውስጥ ሆኜ ነው የሰማሁት ብለዋል። በአንጎላ የስራ ጉብኝት በማድረግ ላይ የሚገኙት ፕሬዝዳንቱ በእሳት አደጋው ጨቅላ ልጆቻቸውን ላጡ እናቶችና ለቤተሰቦቻቸው የተሰማኝን ጥልቅ ሐዘን እገልጻለሁ ብለዋል። የእሳት አደጋው በርካታ ሴኔጋላውያንን ያስቆጣ ሲሆን ኃላፊነታቸውን ያልተወጡ ሰዎችም ተጠያቂ እንዲሆኑ ጥሪዎችና መልእክቶችም እየተላለፉ ይገኛሉ። በዩክሬን ዛቫላሊቪካ በተሰኘችው መንደር ውሾች አስክሬኖች ያሉበትን ስፍራ ደጋግመው በመቆፈራቸው የአካባቢው ነዋሪዎች ጉዳዩን ለአስተዳዳሪዎች አመልክተዋል። ይህንም ተከትሎ የዩክሬን ወታደሮችን ያቀፈ ቡድን በስፍራው ተገኘ። በስፍራው ተገኝተውን ፍተሻ ሲያደርጉ የሩሲያ ወታደር መሆኑ በደንብ ልብሱ የተረጋገጠ ሰው አስክሬን አግኝተዋል። በተደረገው ተከታታይ ፍተሻም ከዩክሬን ዋና ከተማ አቅራቢያ በምትገኘው መንደር ተጨማሪ የሩሲያ ወታደሮች አስክሬኖች እየተገኙ ሲሆን ወታደሮቹ ኪየቭን ለመቆጣጠር ተሰማርተው ያልተሳካላቸው ናቸው ተብሏል። ይህ ጉዳይ በስፋት የተነገረበት በሚገኘው በዚህ ሰዓት የሩሲያ መልስ በአጸፋው የከፋ ሊሆንና ግጭቱን ሊያባብስ እንደሚችልም ምሁራንና ተንታኞች አስተያየታቸውን እየሰጡ ይገኛሉ። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝናላችሁ አጫጭር መረጃዎች በዚህ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።